አሁን የምንነጋገረው በዚህ በሮሜ ምዕራፍ 8 ቁጥር 34 ላይ በኢየሱስ ክርስቶስ ምልጃ ላይ ነው። ይሄ እኮ ታላቅ እኮ የሆነ የዳኑ ሰዎች ድህነታችን አስተማማኝ መሆኑን የሚናገር ክፍል ነው። ትልቅ ክፍል እኮ ነው። የመንፈስ ቅዱስ ምልጃ፣ የኢየሱስ ክርስቶስ ጠበቃነት፣ የኢየሱስ ክርስቶስ አማላጅነት፣ የኢየሱስ ክርስቶስ ሊቀ ካህናትነት፣ የኢየሱስ ክርስቶስ መካከለኛነት። እንዴ እነዚህ እኮ ለዳንን ለኛ ያለን የመዳናችን ትምክህቶች ናቸው እኮ። ይሄ እኮ ላልዳነ ሰው sense አይሰጠውም፣ ትርጉም የሚሰጠው አይደለም። ሰዎች አሁን ይሄ ነገር የማይገባቸው እኮ ስላልዳኑ ነው። በጣም እርግጠኛ ሆኜ ነው የምናገረው። ዳግም ስላልተወለዱ ነው። ይሄ የአማላጅ ጋጋታ ወደ እግዚአብሔር ሳይሆን፣ ወደ ክርስቶስ ሳይሆን ወደ ፍጡራን ጸልዩልን ብሎ ወደ እነሱ መቅረብና ወደ እነሱ መማፀን የሚሰጠው ስጦታ፣ የሚዘከረው ዝክር፣ እነዚህ ሁሉ እኮ እነዚህን ቅዱሳንን አባብሎ በእነሱ በኩል ለመጽደቅ የሚደረግ እኮ ጥረት ነው። የእነሱን ዋጋ ጽድቅ ለማግኘት እግዚአብሔር የሰጠው ጽድቅ እያለ በኢየሱስ ክርስቶስ ያንን ጽድቅ ስላልተቀበሉ ነፍሳቸው እረፍት ስለሌላት ወደ ፍጡራን ሄደው ይማጸናሉ። ያለመዳናቸውን እኮ ነው የሚያሳየው። በእውነት ልጅነት ያለማግኘታችንን እኮ ነው የሚያሳየው። ቤተ ክርስቲያን በ40ና በ80 ቀን ልጅነትን ሰጥቻለሁ ብላ፣ ልጅነትን የምናገኘው በጸጋ ነው ብላ ብታስተምርም ምዕመኑ ግን ልጅነትን እንዳላገኘ፣ ከእግዚአብሔር ጋር እንዳልታረቀ፣ አስታራቂ ፍለጋ የሚባዝን ሕዝብ፣ እረፍት ያጣ የሚቅበዘበዝ ሕዝብ ነው ያለን። ስለዚህ አሁን ዛሬ ኢየሱስ ክርስቶስ ይማልዳል ሲባል ጭንቅ ነው እንዴ! እነ ክርስቶስ ሰምራሳ፣ እነ አርሴማ፣ እነ መላእክቱሳ፣ ድንግል ማርያምሳ እነሱ የት ሄደው ነው ክርስቶስ የሚማልደው? እነሱ የት ሄደው ነው ክርስቶስ የሚያስታርቀው? ክርስቶስ እኮ ፈራጅ ነው። አምላክ ብቻ እኮ ነው። ወደ ማን ነው የምንጸልየው? እነዚህ ጥያቄዎች ያለመዳን ጥያቄ ናቸው። ያለመዳን ችግር ነው። ለዚህ መፍትሄው መጽሐፍ ቅዱስን መቀየር አይደለም መፍትሄው። ቤተ ክርስቲያን ለዚህ መፍትሄ ማድረግ የምትችለው እውነተኛውን ወንጌል አባቶች ያቆዩትን በቅዳሴውም በዜማውም በመጽሐፍቱም በአበው ትምህርትም ውስጥ ያለውን ትክክለኛውን ኦርቶዶክሳዊ የሆነውን የመዳን ትምህርት ለምዕመናን ማስተማር መቻል አለባት ቤተ ክርስቲያን። ይሄንን ላላወቀ ሕዝብ ስለ ኢየሱስ ክርስቶስ ሊቀ ካህናትነት አሁን ለነዚህ ላልዳነ ሰው ቢነገረው ምን ዋጋ አለው? የኢየሱስ ክርስቶስ ሊቀ ካህናትነት እኮ ለዳነ ሰው እኮ ነው፣ ለዳኑ ሰዎች ነው። ልጅነትን ላገኙ፣ በመንፈስ ቅዱስ ለተሞሉ፣ መንፈስ ቅዱስ ላደረባቸው፣ የኃጢአትን ስርየት ላገኙ፣ ለጸደቁ ሰዎች፣ ለክርስቲያኖች ማለት ነው። እንዴ ገና እኮ ጸድቀናል ሲባል እኮ በቃ እንደ ትምክህት የሚታይበት እኮ ነገር ነው አሁን ዛሬ ያለው። ጸድቀናል እኮ አይባልም፣ ድነናል እኮ አይባልም። ታዲያ እንዴት አድርጎ ኢየሱስ ክርስቶስ ሊቀ ካህናት መሆን ይችላል? አይችልም። እንዴት ሆኖ? ላልዳነ ሰው፣ ያልዳነ ሰው አስታራቂ ፍለጋ ነው የሚሮጠው። ምክንያቱም አልዳንም ማለት በኢየሱስ ክርስቶስ የማዳን ስራ አምኖ አላረፈም ማለት ነው። ነፍሱ አላረፈችም ማለት ነው። ላላረፈ ሰው የኢየሱስ ክርስቶስ ሊቀ ካህናትነት ምኑም አይደለም፣ አይገባውም። ስጋዊ ነዋ።